እግዚአብሔር ዋነኛ ዓላማው ግቡ በክርስትና ውስጥ ዋና ጥሪው ለማመን ብቻ አይደለም፣ እንድንለወጥ ነው። እሱ ነው ግቡና እሱን እግዚአብሔር እንዴት ነው በሕይወታችን የሚያመጣ የሚለውን ተግባራዊ መንገዶች ጳውሎስ ይጠቁመናል። እሱን ነው የምናየው። ከቁጥር 1 ጀምሮ አነበዋለሁ፣ እናንተ ተከተሉኝ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉ ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወት፣ ክፉ ምኞትም፣ ጣዖትም ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍር ንግግርም እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊ፣ የተገረዘ ያልተገረዘም፣ አረማዊ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉን ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄ፣ ቸርነት፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ልበሱ። በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኖርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። እንደተነጋገርነው ክርስትና የለውጥ ህይወት ነው። ባለበት እርገጥ አይደለም። የተጠራ ነው እንድንለወጥ ነው። ጌታ ደግሞ ለመለወጥ የሚያስችለን ነገር ሁሉ እንደሚሰጠን ጳውሎስ ይናገራልና ጳውሎስ ገምተን ሳይሆን የምንለውጠው ወይም ለመለወጥ እንደዚህ ሊያስፈልገን ይችላል ብለን አስበን ሳይሆን ለመለወጥ የሚያስፈልጉን ነገሮች እነዚህ ናቸው ብሎ በግልጽ ያስቀምጧል። ሶስት ነገሮችን ቢያንስ ብናደርግ ለውጣችን እንደሚፈጥን ተነጋግረናል። የመጀመሪያው የምናደርገው ነገር በላይ ያለውን አስቡ የሚለውን ነው በደንብ የተነጋገርነው። በላይ ያለውን አስቡ። በላይ ማን አለ? ክርስቶስ አለ። የእሱ መንግስት አለ። የእሱ ግዛት አለ። በላይ ደስታ፣ ሰላም አለ። በላይ ጽድቅ አለ። ምድር ግን ያለው ቆሻሻ ነገር ነው ያለው። ስለዚህ ከምድራዊ ነገር አመለካከታችንና ሀሳባችን አንስተን ወደ ላይ ትኩረት ስናደርግ መለወጣችን እንደሚፈጥን ተነጋግረናል። ሁለተኛ ደግሞ ላይ ያለውን ማሰብና መሻት መፈለግ ብቻ ሳይሆን በምድር ደግሞ ያሉትን ነገሮቻችንን መግደልና ማስወገድ እንድንችል አሮጌውን አውልቁት ይለናል። ክርስትና በዚህ ሕግ የተሞላ ነው ብለናል። በማውለቅ ክርስትና የሚጀምረው በማውለቅ ነው። አሮጌውን ነገር አውልቀው ሲጠራ አውልቀህ ነው። ልክ ያ ድግስ ቤት የጠራቸው ሰውዬ በቃ አሮጌ ነገር በመካከላቸው ማየት እንዳልፈለገ እግዚአብሔር ሲጠራን አሮጌ ነገር በሕይወታችን አይፈልግም። ስለዚህ በአሮጌው አቁማዳ አዲሱን ልናስገባ ስለማንችል የመጀመሪያው ነገር መቀየር ነው ያለብን። አውልቁ ይላል። አውልቁ ስናወልቅ፣ አሮጌውን ስናወልቅ የምንገላቸው ነገሮች አሉ። ምድራዊ ምኞቶቻችሁን ግደሉ። እነዚህ በተለይ ዝሙትና ከዝሙት ጋር የተያያዘ ኃጢአት እንደሆነ ተነጋግረናል። እሱን ምንድነው ግደሉት ይላል። እሱን እንገላለን። ደግሞ በኃጢአት መካከል ደረጃ እያስቀመጠ ሳይሆን አስወግዱት ደግሞ የሚል አለ። የመጀመሪያው ምንም tolerance የለውም ማለት ነው። ምንም ትዕግስት የለውም። በመጀመሪያው ላይ በዝሙትና ከዝሙት ጋር በተያያዙ ኃጢአቶች ላይ እግዚአብሔር ጌታ ስለዚህ ጉዳይ የሚበቀል አምላክ ስለሆነ በዚህ ላይ ግደሉት፣ ምንም compromise አታርጉ ይላል። ሁለተኛው የሂደት ጉዳይ ነው፣ ግን መወገድ ደግሞ አለበት ብለን የቁጣ፣ ንዴትን፣ ስድብን፣ ክፉ ንግግር ካፋችን የሚወጣውን እነሱን ደግሞ አስወግዱ። ምክንያቱም ለቅዱሳን ይሄ የሚገባ ጉዳይ ስላልሆነ እነዚህን ነገሮች አስወግዱ ይላል። አውልቁ፣ አውልቁ፣ አውልቁ ነው የሚለው። እና ባለፈው ነግሬያችኋለሁ። ዝም ብሎ አውልቆ ብቻ ራቁትን መቆም ግን አይቻልም ብለናል አይደለም? አውልቁ፣ አውልቁ፣ አውልቁ ብሎ ጳውሎስ በቃ አውልቁ ብሎን አውልቀን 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 እንድንቆም አይደለም የሚፈልገው።
አወለቃችሁ አይደል ይላል። አዎ፣ check ያደርገንና አሁን ደግሞ ልበሱ ይላል። ክርስትና በዚህ የተሞላ ነው። በሁለት በእነዚህ ነገሮች የተወጠረ ነው። ታወልቃለህ፣ ትለብሳለህ፣ ትጥላለህ፣ ታነሳለህ፣ ታስወግዳለህ፣ ትተካለህ። እንደሱ ነው የተሞላው። ኢሳይያስ ምዕራፍ 1 ቁጥር 16 እና 17 ላይ ምንድን ነው የሚለው? ክፉን ተዉ ይልና ክፉን ተዉ ብቻ አይደለም፣ መልካምን ማድረግ ተማሩ ይላል። ክፉን ትተህ ብቻ መቀመጥ neutral መሆን አትችልም ማለት ነው። በቃ እኔ ከክፉም ከደግም ሳልሆን መካከል ላይ gray area አለና እዛ ላይ መቆም እችላለሁ የሚባል ነገር የለም። Christianity ወይ ጨለማ ውስጥ ትቆማለህ ወይ ብርሃን ትቆማለህ፣ ወይ ከጨለማ ትለያለህ፣ ከብርሃን ጋር ትተባበራለህ። አይ በቃ ጨለማውን ትቼዋለሁ፣ ግን ደግሞ በብርሃን መመላለስ አይቻልም። ምክንያቱም ጨለማ ካለ ብርሃን exist አያደርግም። ብርሃን ካለ ጨለማ exist አያደርግም። በቃ ሁለቱ ነገሮች አብረው መቆም የሚችሉ አይደሉም ወገኖቼ ሆይ። ጨለማና ብርሃን መጨባበጥ አይችልም። ጨለማና ብርሃን coexist አያደርጉም። አንድ ላይ መቆም አይችሉም። ጨለማ ከሌለ ብርሃን አለ። ብርሃን ከሌለ ጨለማ አለ። ህይወታችን እንደዚህ እንዲሞላ ነው የሚፈልገው። ስለዚህ አውልቀን እንድንለብስ፣ አስወግደን እንድንተካ ጥሪ ያደርግልናል። ጌታ ኢየሱስ ክርስቶስ በምሳሌ ውስጥ የነገረውን ነገር ትዝ ይላችኋል። በማቴዎስ ወንጌል ምዕራፍ 12 ከ43 እስከ 45 ባሉ ክፍል ውስጥ እንደዚህ ብሎ ይነግራቸዋል። ርኩስ መንፈስ ከሰው በወጣ ጊዜ እረፍትን ፍለጋ ወደ ውሃ ምናምን አካባቢ ሄዳል። ከዛ በኋላ ማረፊያ አጣ። እዛ ጋር ሲሄድ occupied ነው፣ እዚህ ሲሄድ occupied ነው፣ እዚህ ሲሄድ occupied ነው። Space አጣ፣ የሚያርፍበት የሚቆምበት ካጣ በቃ እስቲ ብሎ አሰበ። In case ብሎ ነው፣ ተጠራጥሮ ነው፣ ግን ጥርጣሬው ተሳካለት። ክፉ ነው እና ቆይ እስቲ ብዬ የወጣሁበት ተይዞ ይሆን ብሎ ሲመለስ በጣም ደስ ይላል። አዎ ወጥቷል፣ ክፉ ውስጡ የለም። ግን ሲመጣ አምሮና ጸድቶ እንደውም ተበጃጅቶ ነው የጠበቀው። እንዴ አለ። ድጋሚ እንዳንወጣ ብሎ ሰባት እሱን የሚመስሉ ሰበሰበና ይላል ገባበት ሰውየው። ለሰውየው ምን አለ በፊት ባልወጣልኝ ኖሮ እንዲል አደረገው ይላል። ምን አለ ከአንዱ ጋር በተቀመጥኩ፣ ምን አለ አንዱ ጋኔን ብቻውን በኖረ አለ። ለምን? ከእሱ የሚብሱት እየመረጠ አንተ አትገባም እያለ ነው። ሲመጣ አይ ከአንተ ጋር አይሄድም እያለ ከእሱ የባሱትን እየመረጠ ተመለሰለት ይላል። ከዛ ለሰውየው ከፊተኛው ይልቅ የኋለኛው ይብስበታል አለ። እና ወገኖች ሆይ፣ ዝም ብላችሁ በባዶ መኖር አይቻልም። በባዶ ካገኛችሁ ይመጣል። እግዚአብሔር መንግስት ውስጥ፣ በእግዚአብሔር መንግስት ባህሪ ውስጥ፣ በዚህ ሂሳብ ውስጥ ባዶ የሚባል ጉዳይ የለም። ወይ በጨለማ ትሞላለህ ወይ በብርሃን ትሞላለህ። ስለዚህ ጳውሎስ ምንድን ነው የሚለው? ካወለክ መልበስ አለብህ። አውልቄ ራቁቴን እገኛለሁ ማለት አይቻልም። ስለዚህ እግዚአብሔር አዲሱን ሰው ለመልበስ እድል እየሰጣችሁ ነው። አዲሱን ሰው የመልበስ ጸጋ እግዚአብሔር ሲያስወልቃችሁ ዝም ብሎ በባዶ ሊተዋችሁ አይደለም። በቃ ዝም ብሎ void ብሎ የሆነ ነገር ሊያደርግ አይደለም፣ ሊተካ ነው እግዚአብሔር። አሜን አትሉም እንዴ? እድል እየሰጠ ነው። የጸጋ እድል እየሰጠ ነው። እግዚአብሔር የጸጋ አምላክ ነው የሚል አሜን ይበል። እግዚአብሔር የጸጋ አምላክ ስለሆነ በጸጋ ሌላ አዲስ ህይወት እንድትለማመዱ opportunity እየሰጣችሁ ነው እግዚአብሔር ያለው። እድል እያመቻቸላችሁ ነው እግዚአብሔር ያለው። እንደሱ እያደረገ ነው ያለው። ይህ አዲሱ ማንነት የክርስቶስን መልክ የሚያንጸባርቅ፣ በእውቀት በጽድቅ እየታደሰ የሚሄድ ነው። በየጊዜው እየታደሰ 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 የሚሄድ ነው። Flourish እያደረገ የሚሄድ ነው። ዝርዝር አለው። የልብሶቹን አይነት ምሳሌ ልስጣችሁ ይላል። የልብሶቹን አይነት፣ ልብሶቹ ዝም ብለው በቃ የፈለጋችሁትን አይነት ልብስ እየመረጣችሁ ሳይሆን የምትለብሱት፣ ልብሶቹ ቢያንስ ይሄንን ይመስላሉ ብሎ የልብሶቹን ዝርዝር ሲነግር ምን ይላል? ምሕረት፣ ርኅራሄ፣ ቸርነት፣ ትህትና፣ የዋህነት የሚባሉ ልብሶች አሉ። አየህ፣ ልክ እንደ ሱፍ፣ ጂንስ፣ ቱታ፣ ቢጃማ እንደምትለው አይነት በቃ መርጠህ shelf ውስጥ የተደረደረ ልብስ አለ። Shelf ውስጥ ያለው እግዚአብሔር እንድትለብስ ምሕረትን ልበስ ይላል። ከዛ ቸርነትን ልበስ፣ በጎነትን ልበስ እያለ እግዚአብሔር እነዚህን ልብሶች ያነሳል። ዳግላስ ሙ የተባለ አንድ የስነ መለኮት ምሁር በቆላሲያስ ላይ በጻፈው commentary ላይ እንደዚህ ይላል። ጳውሎስ በድነት ታሪክ ውስጥ አሮጌውንና አዲሱን የሰው ልጅ በማነጻጸር በአዳም በአሮጌው ሰው እና በክርስቶስ በአዲሱ ሰው መሰረታዊ ልዩነቶችን ያስረዳል ይላል። አማኞች ከክርስቶስ ጋር ስለተባበሩ እግዚአብሔር ያለማቋረጥ ክርስቶስን እንዲያንጸባርቁ እየቀረጸ አንድን አዲስ ሰው እንዲያሳዩ ይሰራቸዋል። ክብር ለእግዚአብሔር ይሁን። በቁጥር 10 እስከ 11 ያለው አገላለጽ ይላል ክርስቲያናዊ ሕይወት ግላዊ ብቻ ሳይሆን ጥቅል የሆነ ህብረት ያለው ከሌሎች የክርስቶስ ከሆኑ ጋር አብሮ አንድ መሆንን ያጎላል። አንድ አዲስ ሰው ነው እግዚአብሔር የሚሰጥ። ስለዚህ ቅዱሳንን ሲያይ የሳሚ ህይወት የተለየ ነው፣ የሰውነት ህይወት የተለየ ነው፣ የሙሴ ህይወት የተለየ ነው አይደለም። እግዚአብሔር በሁሉም ሰው ህይወት ውስጥ ማየት የሚፈልገው አንድ ሰው ነው። አሜን ትላላችሁ? አንድ አዲስ ሰው ነው። አዳዲስ ሰዎች አይደለም እግዚአብሔር ማየት የሚፈልገው፣ አንድ አዲስ ሰው። ያ አንድ አዲስ ሰው ክርስቶስን ነው። እግዚአብሔር በምድር ማየት የሚፈልገው ያንን የክርስቶስን ህይወት ነው። የተደበላለቀ ህይወት አይደለም ማየት የሚፈልገው። አይ እሷማ እንዲባል አይደለም የሚፈልገው። የተባበረ አንድ ሰው ማየት ይፈልጋል እግዚአብሔር። በአንተ ውስጥ ማየት የሚፈልገው ክርስቶስ ነው። በአንተ ውስጥ ደግሞ ቅዱስ ገብርኤልን ነው። በአንተ ውስጥ ደግሞ አቡነ ተክላይ አይደለም እግዚአብሔር የሚያየው። እግዚአብሔር በሁላችን ህይወት ውስጥ ማየት የሚፈልገው አንድ ሰው ነው፣ ክርስቶስ። ለዚህ ነው ቤተክርስቲያን በምድር ክርስቶስን የምትወክል ናት ሲል ሰው ቤተክርስቲያንን ሲያይ ክርስቶስን ማየት አለበት። ክርስቶስን ማየት አለበት። ስለዚህ ሙያ ላይ ያለው እንደሱ ነው። ስለዚህ የመጀመሪያው የአዲሱ ማንነት ምንድን ነው? አዲስ ማንነት ሰጥቶናል። አዲስ ማንነት ለብሰናል። አዲሱ ማንነት ምንድን ነው? የመጀመሪያው ቤተክርስቲያን አንደኛው ተግዳሮቷ የነበረው ነገር ምንድን ነው? ፈተናዎቿ በዘር፣ በስልጣን፣ በማህበራዊ ሁኔታ፣ በትምህርት፣ በልዩ ልዩ መንገድ መከፋፈል ነበር። እንደዚህ ዘመን ማለት ነው። እንደዚህ ዘመን አሁን መከፋፈል ያለበት ዘመን ያለ አይመስለኝም፣ አይደለ? ይህ ዘመን የተከፋፈለ፣ by the way፣ የኛ ችግር ብቻ ነው የሚመስላችሁኝ። አሁን እኛ ቅርባችን ስለሆነ የኛ ችግር ነው። ዓለም ከመቼውም ጊዜ የበለጠ በዘረኝነት ነጮቹ እንደገና እያቆጠቆጠ ነው ነው የሚባለው። ዘረኝነት የሚባለው ነገር እያቆጠቆጠ አሁን የኛም ምድር ደግሞ ታዩታላችሁ እንዴት እንዴት እየባሰ እየመጣ እንዳለ። እና በጥንቱ ማህበረሰብ መካከል ይሄ በጣም አንደኛ ነበር። ለ Christianity challenge የነበረው ነገር አንደኛው እሱ ነበር። በጣም challenge የነበረባቸው፣ ለሐዋርያቱ ministry በጣም challenge የነበረው ነገር ይሄ መከፋፈል ነው። ይሄ ልዩነት ነው። ጳውሎስ ይጠቅሳቸዋል። ግሪክ ብለው ከቁጥር 10 እና 11 ላይ የሚያነሳው ግሪክ አይሁዳዊ ብለው ይከፋፈላሉ። የተገረዘ ያልተገረዘ ብለው በሃይማኖት ይከፋፈላሉ። እስኩቴስ ባሪያ ብለው ይከፋፈላሉ። እስኩቴስ የሚባሉ እነዚህ አረመኔዎች ናቸው። አረመኔ የሚባሉ ነፍሰ ገዳዮች እነሱም ብለው ይከፋፈላሉ። ባሪያ ነፃ ብለው ይከፋፈላሉ። እነዚህ ቡድኖች እርስ በርሳቸው አይቀባበሉም ብቻ ሳይሆን ይናናቃሉ። በተለይ አይሁዳውያን እነዚህን የበታች ያዩዋቸዋል። አማኞችም ሆነው ወደ ክርስቶስ ወደ እግዚአብሔር መንግስት ሲቀላቀሉ አይቀበሏቸውም፣ አይቀበሏቸውም። እና ቤተ ክርስቲያንም ውስጥ ሲመጡ ደረጃ ይሰጧቸዋል። ወደ ታች ነው የሚያዩዋቸው ስላልተገረዙ ማለት ነው። ጳውሎስ እነዚህ ነገሮች በመቃወም ነው። አዲሱን ሰው ስትለብሱና አዲሱ ማንነት የሚጀምረው መጀመሪያ ከ identity ነው፣ ከማንነት ነው የሚጀምረው። አንድ አዲስ ሰው የምሆነው መጀመሪያ ከ identity ነው። አሮጌውን ነገር እጥላለሁ። እንደዚህ ይላል። በዚያም የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስ፣ ባሪያም ጨዋም ሰው መሆን አልተቻለም ይላል። እስቲ አልተቻለም በሉ። አልተቻለም ይላል። በዚህ ግሪካዊ ነኝ ብለህ አይሁድን ወደ ታች መናቅ አትችልም። አይሁድ ነኝ ብለህ ግሪክን መናቅ አትችልም። ጨዋ ነኝ ብለህ አትችልም። ባሪያ ከሆንክ ግድ የለም፣ እላይ እያየ ጌታን እያየ የበታችነት ስሜት አይሰማ። ለጌታ ነፃ ነህ። ጌታነትም ከተሰማ እኔ እኮ ጌታ ነኝ ብለህ ባሪያውን ወደ ታች ማየት አትችልም። ለምን? የጌታ ባሪያ ነህ። ምክንያቱም ክርስቶስ ሁሉ ነው፣ በሁሉም ነው ማለት ባሪያውም ጨዋውም ግሪኩም አይሁዳዊ ሆኗል። ክርስቶስ ሰው ነው የሆነው ማለት ነው። ከዚህ ውጭ መሆን አትችሉም የሚል ነው። በክርስቶስ አካል ውስጥ እነዚህ አሮጌ ክፍፍሎች ተሰርዘዋል። ወደኛ ስናመጣው እኮ አማራ፣ ጉራጌ፣ ኦሮሞ፣ ከምባታ፣ ሀዲያ መሆን አልተቻለም ማለት እኮ ነው። አልተቻለም። የሚነዝራችሁ ሰዎች ዛሬ በጌታ በኢየሱስ የሆነ ስም ሲጠራ በቃ የሆነ ነገር የሚያደርጋችሁ ሰዎች አልተቻለም ይላል። በክርስቶስ መንግስት ውስጥ ይሄ አሮጌ ክፍፍል ምን ብሏል? ተሽሯል። እስቲ ተሽሯል ይበል አንድ ሰው። ተሽሯል። የለም።
ለምን? ክርስቶስ ሁሉም ነው። የመጣበትን ዘር በቃ አይሁዳዊ ስለሆነ አንዳንድ ሰዎች እሱ ራሱ ክርስቶስ ዘር መርጦ በአይሁድ መጥቷልና እኔ የመጣሁበት ዘር ምናምን ልትል አትችልም። በቃ ኪዳኑን አስቦ በአብርሃም በኩል የገባውን ቃሉን እንደሚፈጽም ሊያሳይ በዛ መጣ እንጂ በቃ የአብርሃም ስጋ የተለየ ስጋ አይደለም። አይደለም እንዴ? የአይሁድ ስጋ የተለየ ስጋ አይደለም። ሄዳችሁ ዕብራውያንን 1ን ማንበብ እኮ ነው። የሰው ነው ለማለት ነው። የአብርሃምን ስጋ ነስቷል እንጂ የመላእክትን አይደለም። ያነጻጸረው ምንድን ነው? አብርሃምና መላእክትን ሲያነጻጽር ሰው ነው ያነጻጸረው። ስለ ሰው ሁሉ ኃጢአት ሊሰቀል ስለሚገባው ሰው ነው የሆነው። ስለዚህ ይሄ ልዩነት ሊኖር አይችልም። በክርስቶስ የተገኘው ማንነት ካሁን በኋላ በዘር፣ በመደብ፣ በአስተዳደግ ሁኔታ፣ በእውቀት ሊከፋፈል አይችልም። የለም በቃ ዶክተር ሆነህ እዚህ ቤት ስትገባ ወንድሜ፣ ከዛ ወዲህ ወንድም ነህ። ሆስፒታል ስናገኝ ዶክተር ነህ። አስተማሪ ሆነህ ስትገባ ከተማሪ ጋር እዚህ ጋር አስተማሪ ተማሪ አንድ ነህ። ትምህርት ቤት ግን ስትሄድ አስተማሪ ነህ አይደል? ትምህርት ቤት ወንድም ከላይ አንልህም። ሆስፒታል ስንሄድ በቃ ወንድም ዶክተራችን ነህ እዛ። እዚህ ግን ወንድም ነህ። አሜን አትሉም እንዴ? በቃ ምንም በቃ የተለየ ነገር ማዕረግ እዚህ ጋር ኮከብ ምናምን አይታይ። በቃ እኔ አሁን እዚህ ጋር የሚታዩኝ ይገርማችኋል። ምን እንደው አንድ አይነት ሰዎች ክርስቶስ ነው የሚታየኝ እናንተ። እዚህ ጋር ሀብታም አይታየኝም። እዚህ ጋር ድሃ አይታየኝም። እዚህ ጋር ባሪያ ጨዋ አይደለም። እዚህ ጋር ግሪክ አይሁድ አይደለም የሚታየኝ። እዚህ ጋር አማራ ጉራጌ አይደለም የሚታየኝ። እዚህ ጋር የስጋ እህቶቼ አሉ፣ እነሱ አይደለም የሚታዩኝ። እዚህ ጋር የሚታየኝ በክርስቶስ አንድ የሆነ ሰው ነው። ይሄ የክርስቶስ ማህበር አንደኛው ነገር እሱ ነው፣ እሱ ነው። ስለዚህ ክርስቲያን ከሆናችሁ በኋላ በዘራችሁ፣ ባላችሁ የትምህርት ደረጃ፣ በእውቀታችሁ፣ በማህበራዊ በቃ status ኣችሁ ምናምን የምትመኩ ከሆነ አሮጌውን ገና አላወለቃችሁም። ከ identity ስለሚጀምር አንድ ምሳሌ፣ አንድ ሁለት ምሳሌዎችን ልስጣችሁ። አንዲት ወጣት በአንድ ወቅት በማደጎ ብዙ ሰዎች ማደጎ የተወሰዱበት አንድ ትልቅ ቤተሰብ ውስጥ ተቀላቀለች። ያ የማደጎ ቤት ወደኛ ሁኔታ እናምጣውና ከኦሮሞ ተወስዷል፣ ከጉራጌ ተወስዷል፣ ከአማራ ተወስዷል፣ ከምናምን ተወስዷል እና ትልቅ ቤተሰብ ውስጥ ነው የገባችው። ስታድግ አንድ ቀን አደገችና ጓደኞቿን ሰብስባ ኑ የቤተሰቦቼን ፎቶ ላሳያችሁ አለቻቸው። አስቡት እንግዲህ ከተለያየ ቦታ ላይ adopt የተደረገ ልጅ የተሰበሰበበት ቤት ነው። አንደኛው አፍንጫው ሰልካካ ነው፣ አፍንጫው ነው። አንደኛው ጆሮ ትልቅ ነው፣ አንደኛው ጆሮ ትንሽ ነው፣ አንደኛው ቀይ ነው፣ አንደኛው ቤት የተደበላለቁ ናቸው። እና ጓደኞቿ እያዩ አይ ከነዚህ ውስጥ እውነተኛ ቤተሰቦችሽ የትኞቹ ናቸው ይሏታል። የትኞቹ ናቸው ማለት በቃ ገብቷቸዋል ምን ማለት እንደሆነ፣ አይመስሉሽም ነው። እና አይ ሁሉም ትላለች እሷ። ሁሉም ስትል አይ ግን አትመሳሰሉም አለች። አያችሁ አለቻቸው፣ እኔና እነሱ ቤተሰብ ለመሆን መመሳሰል አይጠበቅብንም። ምክንያቱም ሁላችንም በአንድ ትልቅ ቤተሰብ adopt ተደርገን ነው። ስለዚህ ይሄ ትልቁ ቤተሰብ አንድ አድርጎናል። ይሄ ምን ማለት ነው? እኛ በክርስቶስ ኢየሱስ አየከል ያለንበት አይደል? በስሙ ስናምን ስንቀበለው በታላቁ ቤተሰብ ውስጥ ከዚህም ከዛ ከነገድ ከቋንቋ ከህዝብ ምናምን ዋጀና ለአባቱ መንግስት ካህናት ምናምን አድርጎ አንድ ቤተሰብ አደረገን። አንመሳሰልም። ጠባያችን ይለያያል፣ መልካችን ይለያያል። አንዳንዶቻችን ነጭ፣ አንዳንዶቻችን ቀይ፣ አንዳንዶቻችን ግራጫ፣ አንዳንዶቻችን ቢጫ ልንሆን ይችላል። It doesn't matter። የትልቁ family አካል ነን። ሁላችን ከአንዱ መንፈስ ጠጥተናል። አንዱን ማዕድ ተካፍለናል። ክርስቶስ የሚባል ጌታ አንድ አድርጎናል። ስለዚህ ምንም እንትን አይደለም። አንድ ወቅት ላይ ደግሞ እንደዚህ ሆነ አሉ። አንድ ጂም ክሮው የሚባል ሰው ቤተክርስቲያን፣ ትልቅ ቤተክርስቲያን ሰራ እና ትልቅ ቤተክርስቲያን ሰራና ለዛ ትልቅ ቤተክርስቲያን ሁለት በሮችን አበጀ። ሁለት በሮችን አበጀ። ለምን ይመስላችኋል? በአንደኛው በር ነጮች ይገባሉ፣ በአንደኛው በር ደግሞ ጥቁሮች ይገባሉ። እና ሁል ጊዜ ዘወትር ይህንን ያደርጋሉ። ጥቁሮችም ምንም አይሰማቸውም። በቃ የጥቁር በር ስላለ በጥቁር በር በኩል ይገባሉ። ነጭ ስላለ በነጭ በር በኩል ይገባሉ። እና አንድ ቀን አንድ ሕፃን ልጅ ቆሞ ከውጭ ያያል። ጥቁሮች በዚህ ጋር ይገባሉ፣ ነጮች በዚህ ጋር ይገባሉ። ግራ ገባው።
እነዚህ ሰዎች አንድ ጌታ ነው አይደል የሚያመልኩ፣ ጌታ አንድ ቀን መምጣቱ አይቀርም አይደል ይልና እማዬ ብሎ ይጠይቃታል። እንደው ኢየሱስ ዛሬ ቢመጣ በየትኛው በር የሚገባ ይመስልሻል? ትክክለኛ ጥያቄ ነው። በጥቁሮች ነው በነጭ በር ይገባል? ልጅ አለችው፣ በሁለቱም በር አይገባም። ታዲያ እንዴት ይገባል? ግድግዳውን ያፈርሰዋል። አይ ክርስቶስ በነጮች በር አይደለም የሚገባው፣ በኦሮሞ በር አይደለም የሚገባው፣ በአማራ በር አይደለም የሚገባው። ግንቡን ያፈርሰውና ወደ ሁላችን ነው የሚገባው ማለት ነው። እኛ ነና የሰራ ነው። ግንቡ እኮ ፈርሷል። ለዚህ እኮ ነው የሚለው፣ ምን የሚለን እኮ ምንድን ነው? ግሪክ፣ አይሁድ፣ እስኮቴስ፣ ጨዋ፣ ባሪያ ምናምን እንዴት ትሆናላችሁ? እንዴት ታስባላችሁ እኮ አይደለም የሚለው። ምንድን ነው? መሆን አይቻልም አይልም፣ አልተቻለም ነው የሚለው። በቃ አንድ አንድ የማይቻል ነገር ታውቃላችሁ? አይ አልተቻለም። በቃ እኔ አሁን ልሁን ብል አልችልም ማለት ነው። በግድ ለምን ታደርገኛለህ? አንዳንዶቹ እኮ በግድ ነው push አድርገው ሊያደርጓችሁ። ለምን ታደርገኛለህ በግድ? አልችልም፣ አልተቻለም። ክርስቶስ ሁሉ ነው፣ በሁሉ ነው። እስቲ ክርስቶስ ሁሉ ነው በሉ። በሁሉ ነው። አዎ እንደሱ ነው። ሰማይ ቤት ስትገቡ የምታገኟቸው የመሰሏቸው ሰዎች ነፃ አውጪዎቻችሁን እዛ እንደማታገኟቸው በጌታ በኢየሱስ ስም አረጋግጥላችኋለሁ። እዛ የምታገኙት አንድ ነፃ አውጪ ብቻ ነው። ከኃጢአት ከሞት ነፃ ያወጣን አንድ ጌታ ብቻ ነው የምናገኘው። እንደሱ ብላችሁ አስቡ ወገኖች። ወይ በቃ እንደዚህ ብላችሁ አእምሯችሁን ነፃ ማድረግ አለባችሁ። የመጀመሪያው እሱ ነው። የመጀመሪያው እሱ። ሌላው ምንድን ነው? እናንተ አሁን አንድ አዲስ ማንነት ሲሰጣችሁ የተመረጣችሁና የተወደዳችሁ ሆናችኋል ማለት ነው። የተመረጣችሁ የተወደዳችሁ ቅዱሳን ሆናችኋል፣ ተወዳችኋል። አቤት ደስ ሲል በጣም! እኔ ከሚያስደነግጣችሁ እኮ ነገር መካከል መሆን ያለበት እኮ እግዚአብሔር ወዷችኋል የሚለው እኮ በጣም የሚያስደነግጥ ቃል ነው። ትዝ ይላችኋል ሚልክያስ ምዕራፍ 1 ቁጥር 1 ላይ እግዚአብሔር ይመጣና ወድጃችኋለሁ ሲል ክው አላሉ? ጠየቁት እኮ፣ በምን ወደድከን ግን አሉት። ግን በምንድን ነው የወደድከን? ለዚህ ለኃጢአተኛና ለአመፀኛ ሰው እግዚአብሔር ወዶሃል የሚባለው አስደንጋጭ ዜና ነው መሆን ያለበት። ያስደስታል እኮ አይደል? ግን እንደኔ አይነቱን ሰው እንዴት ነው የሚወደው? አንተ እኔ እንዴት ነው የሚወደኝ? አንተን እንዴት ነው ግን የወደደ አይደል? በኃጢአታችን በበደላችን ከእግዚአብሔር ጋር ባላንጣዎች ጠላታሞች የነበርን ሰዎች ነን። ከእግዚአብሔር ተለያይተን የምንኖር ሰዎች ነበር። በአንድ ወቅት መጻተኞች፣ እንግዶች ነበር፣ ሩቅ ነበርን። ደግሞ ከእግዚአብሔር ጋር ወዳጆች ለመሆን፣ ጓደኞች ለመሆን ምንም ነገር contribute አድርገን አዋተን ከእግዚአብሔር ጋር ለመታረቅ የምንችል ሰዎች አልነበርንም። አይገርማችሁም? ይህ ለውጥ በራሳችን ጥረትና አቅም የመጣ ሳይሆን እግዚአብሔር ዝም ብሎ for the first time እግዚአብሔር ከጨለማ ጋር ተጨባበጠና ከዛ ጨለማውን ለወጠውና ብርሃን አደረገው። ጨለማውን አላስወገደውም። ቀድሞ ጨለማ ነበራችሁ። እስቲ ጨለማ ነበርክ በለው አጠገብ ያለውን ሰው። ግድ የለም፣ አሁን እኮ አይደለም አይደለም። For the first time መጽሐፍ ቅዱስ ምንድን ነው የሚለው? ብርሃን በጨለማ ይበራ ነበር፣ ጨለማም አላሸነፈውም ነው። ብርሃን ሲመጣ ጨለማ ነው የሚወገደው። ጨለማ ነው የሚወገደው አይደል? ታሪኩ እኮ እንደዛ ነው። እግዚአብሔር for the first time in the history መጣና ከጨለማ ጋር ተጨባበጠ። ጨለማውን አላስወገደውም። እግዚአብሔር ምን አደረገ? ቀድሞ ጨለማ ነበራችኋል። እግዚአብሔር ሲጨብጣችሁ፣ አሁን ግን በጌታ ብርሃን ናችኋል። የጨለማውን identity ለወጠው ማለት ነው። ጨለማ አሁን ጨለማ ነበረባችሁ እኮ አይደለም የሚለው። ጨለማ ቢኖርብን ኖሮ ጨለማውን ይገፋልናል። ግን ራሳችን ጨለማ ነበርን። እግዚአብሔር ደግሞ ብርሃን ስለሆነ ከጨለማ ጋር አብሮ መኖር ስለማይችል በቃ ሲያየን አሁን ጨለማ ቢኖርብን ኖሮ ነቅሎ አንዳንድ በቃ ነቅላችሁ ነቅላችሁ ማትጨርሱት አይነት ነገር ሆነብን። በቃ ምኑ በቃ ሳየው አንዳንድ ሰው ልታጸዱ ስትሉ ይሄ ምኑ ይጸዳል ብላችሁ ውሃ ውስጥ እንደመንከር ማለት ነው። ሲያየን እግዚአብሔር ሙሉ በሙሉ ራሳችን ጨለማ ነን። ስለዚህ እግዚአብሔር ምን አደረገ? በቃ ጨበጠንና ሲጨብጠን ተጋባብንና አሁን በጌታ ብርሃን ሆንን። አሁን ምንድነን? የተወደድንን። አሁን ምንድነን? የተመረጥንን። ክብር ለእግዚአብሔር ይሁን። እንደሱ ነው። እኔ እኮ አንተ እንዴት ብዬ ልንገራችሁ? በአዲሱ ማንነት የተነሳ አሁን የህይወት ደረጃችን ተለውጧል። እዛ ውስጥ አንገኝም ማለት ነው። እታች አንገኝም። የእግዚአብሔር መንግስት አባላት ከተደረግን ጀምሮ የዕለት ዕለት ህይወታችን የሚለወጥበት ምክንያት አሁን እንደተወደደ፣ እንደተመረጠ፣ እንደ ቅዱስ ሰው መመላለስ ስለሚገባ ነው። እግዚአብሔር ከመረጠና ከወደደን ልብሳችንን መቀየር አለበት። እንደ እግዚአብሔር ምርጦች ልበሱ ነው የሚለን። አሁን እኮ የሚለን ምን መሰለህ? አንተ ደረጃ አይደለም፣ ከደረጃ በታች አትመላለስ፣ አትኑር እኮ ማለት ነው። አንተም እዚህ ውስጥ ትገኛለህ እንደማለት ነው። እና አንዳንድ ጊዜ ሰዎች የማይጠብቁብን ደረጃ አለ። እና እዚህ በቃ አንተም ምናምን ብለው የሚያሸማቅቁን ወደ አንተ እንደሱ ማለት ነው። ልጅ ሆኜ እንደ ዛሬው አገልጋይ ሳልሆን ነጋዴ የመሆን ከፍተኛ መሻትና ጉጉት ነበረኝ። እና እድሜን ሁሉ dream ሳረግ ምኖር የነበረው ልጅ ሆኜ ነጋዴ እንዴት እንደምሆን እና ነጋዴ ሁሉ ያስቀናኛል። ነጋዴ የሚያስቀናኝ ከጉልት ሻጭ እስከ ትልቁ ድረስ ነው እንትን የሚያደርገኝ። እና በቃ ነጋዴ የመሆን ፍላጎቴና ምኞቴ ተነቃቃና አንድ ክረምት ላይ ለምን ድንች ቀቅዬ አልሸጥም አልኩ። እና ማለት በቃ አባቴ ቢያየኝ እንደማይፈቅድ አውቃለሁ። እየተደበቅኩ በየጠጅ ቤቱ እየዞርኩ ድንች እንደዚህ ይዤ እንዲህ እየተሸፋፍኜ፣ ምክንያቱም የከሌ ልጅ እንዳይሉኝ ማለት ነው። እና አንድ ቀን የቀቀልኩት ድንች አላልቅ ሲለኝ እናቶች ጋር፣ ሸዋበር የሚባል ቦታ አለ፣ የሀረር ልጆች ታውቁታላችሁ። እናቶች ጋር ተቀምጬ ድንች፣ የተቀቀለ ድንች ከምሬ ሲያዩ ዛሬ አዲስ ልጅ መጥቷል አጠገባቸው። ዞር ሲሉ ሲያዩኝ እንዴ የኤርጎ ልጅ አንተ በቃ ይኸው እንዲህ ቀጭን ላብ ምንም እኮ ክብር እኮ ነው መስራት አይደለም፣ ግን አልጠበቁኝም፣ እዛ ጋር አልጠበቁኝም። እና ድንቼ በሰበሰ። ምክንያቱም ከዛ ወዲህ የትም መሄድ እንደማልችል አወቅኩ። ድንቼን ይዤ ወደ ቤት ተመለስኩ። እና ምን ልላችሁ ነው፣ አንዳንድ ቦታ ሰዎች የማይጠብቋችሁ ቦታ ሲያገኟችሁ አንተም እኛስ እሺ ይሏችኋል አይደል? ልክ እንደዚህ እንደተመረጠ እንደ ቅዱስ ሰው ስትሆኑ ህይወታችሁ የማይመጥን ቦታ ወይም የእናንተ ያልሆነ ቦታ ስትገኙ ሰው ይጠይቃችኋል። አንተም አሁን extreme ልውሰደውና እኔን አሁን ጠጅ ቤት ብታገኙኝ አይበለውና በስመ አብ ወወልድ ወመንፈስ ቅዱስ፣ ስንት ቤት እያለ እንዴት መረጥኩ? ስንት ቤት እያለ። እና ግን in case ብታገኙ odd ነው የሚሆንባችሁ። አይናችሁ ነው ልታምኑ አትችሉም። ለቅዱሳን አመፃ ስፍራ የሚገባ አይደለም አይደል? ኃጢአት ቦታ ላይ ልክ እንደዚህ አሁን እንደሳቃችሁ አንተም ነው የምትባሉት። ቅዱስ ከሆናችሁ ስድብ ቦታ፣ ጥላቻ ቦታ የት ትገኙ? ዘረኝነት ጋር እንዴት ልትገኙ ትችላላችሁ? እንዴት ልትገኙ ትችላላችሁ? እንዴት? How come? አዲሱ ባህሪያችን አዲስ ልብስ ይጠይቃል። አዲስ ማንነት ይጠይቃል። አንድ military ሰው military ከመሆኑ በፊት የፈለገውን አይነት ልብስ በየቀኑ ጠዋት ሲነሳ ከሰዓት ሲወጣ እየቀያየረ ሊሆን ይችላል። አንዴ ግን military ለመሆን ከፈረመ በኋላና ካምፕ ከገባ በኋላ የኔ ወንድም እኔ እንደዚህ አይነት ልብስ ነው ቢያምረኝ አይችልም። ሲፈርም ዩኒፎርሙ የህይወቱ አካል ይሆናል። ቢደብረው በቃ አንድ አይነት ልብስ ነው እንዴ የምንለብሰው ቢል በየማታው አይለዋወጥለትም። በቃ ጠዋት ስትወጡ ሌላ አዲስ አይባልም። Military ነው፣ ዩኒፎርም አለው። Christianity ዩኒፎርም አለው። አሜን አትሉም እናንተ? ዩኒፎርም አለው። በቃ ልትለዋውጥ አትችልም ልብስ። እነዚህ ልብሶች ነግሮሃል። በቃ እለት እለት የምትለብሳቸው ነው። እለት እለት ቸርነትን፣ ምሕረትን፣ በጎነትን እለት እለት ነው። ደስ ሲል የምትለብሰው ደስ፣ አንዳንድ ቀን ክፉ፣ አንዳንድ ቀን በጎ መሆን አትችልም። አንዳንድ ቀን ምሕረት ያለው፣ አንዳንድ ቀን ይቅር ማለት፣ አይ ደግሞ ደብሮኛል ይቅር አለ ማለት አትችልም። ዩኒፎርሙ ክርስቶስ ይቅር እንዳለ ይቅር ትላለህ። That's all፣ በቃ አለቀ። አማራጭ የለም። በቃ አንዳንድ ጊዜ understand አደርግሃለሁ ይቅር ባትልም አይል አይል። አንዳንድ ሰው እኮ እንደሱ ነው። አንዳንድ ጊዜ ይቅር ይላል። በተለይ የጾም ጸሎት ጊዜ ይቅር ይላል። ለጌታ እራት አንድ ቀን ሲቀረው ይቅር ይላል። ከዛ በኋላ ደግሞ ተመልሶ ያነሳዋል። ጣለው፣ ጣለው። ይቅር በል። ለምን? እንዴት ነው ይቅር የምትለው? በቃ ያ ልብስ አይፈቅድም። ጌታ ይቅር አለ አይደል? እንዴት ነው ይቅር ያለ? በቃ ዝም ብሎ እግዚአብሔር በክርስቶስ ይቅር አለ። እናንተም ይቅርታ አድርግ። በቃ ዝም ብለህ አድርግ። ዛሬ አሁን ይቅርታ የምታደርጉለት ሰው ካለ አድርጉ። አይፈቅድም። እንዴት አይቻልም። እኛ አትበሉ። በቃ እኔ በቃ እሱን አትበሉ።
ምን ያደርግላችኋል? እስ በሽታ ነው አይደለም? በሽታ ነው። አንድ ወንድም አንድ ቀን እንደነገረኝ የሆነ ምሳሌ የሆነ ሰው ሲሰብክ ሰማሁ ነው ያለኝ። እና ይቅር የማይል ሰው ብሏል፣ መርዝ ጠጥቶ ባልንጀራው እንዲሞት ሰው የሚጠብቅ ነው። እሱ መርዙን ጠጥቶ ግን ሞተ አልሞተ እያለ የሚጠብቅ አይነት ሰው ነው። እንደሱ ማለት ነው። ይቅር አለ ማለት እንደሱ ማለት ነው። በቃ ራስህ ከጠጣው ራስህ ነው የምትሞት። ይቅር አለ ማለት የሚገለው መጀመሪያ ራስህን ነው፣ ራስህን። ስለዚህ ምንድን ነው? አዲሱ ልብስ ምሕረት አለው። አዲሱ ልብስ ቸርነት አለው። አዲሱ ልብስ ይቅር ባይነት አለው። በቃ እሱን ልበስ። አዲሱ ልብስ መልካም ንግግር አለው። አዲሱ ልብስ ሳቅ አለው፣ ደስታ አለው እንጂ ይሄ ንቀት፣ ስድብ፣ ጥላቻ፣ ይቅር አለ ማለት የለውም አዲሱ ልብስ። ስለዚህ አውልቁ እና ብቻ ሳይሆን ይሄንን አዲሱን ልብስ ልበሱ ነው። ይሄ ልብስ ግን ደግሞ መታጠቂያ አለው፣ ማሰሪያ አለው አለ። እንዳይወልቅብህ ከፈለግ ትፈልጋለህ። አሁን ቸርነት እንዳይለዋወጥ፣ ምሕረት እንዳይለዋወጥ፣ በጎነት እንዳይለዋወጥ ትፈልጋለህ። ይቅር አለ ማለት እንዳይለዋወጥ ትፈልጋለህ። እንዳይለዋወጥ ቀበቶ አድርግበት ይላል። ምንድን ነው ቀበቶ ስትለው የሁሉ ማሰሪያ የሆነውን ፍቅርን። አይ ፍቅር ይሄንን ሁሉ አስሮ ይዘዋል። ከሁሉ በላይ የሆነው ደግሞ ፍቅር ነው ይላቸዋል። የሁሉ ማሰሪያ የሆነው ፍቅር ነው። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ልበስ፣ ቸርነትን ልበስ፣ በጎነትን ልበስ፣ በቃ ምሕረትን ልበስ፣ ይቅር ማለትን ልበስና ከዛስ ከላዩ ላይ ተስተካክለህ ስትጨርስ ፍቅርን ደርብበት። የፍቅር የፍጻሜ ማሰሪያ ነው፣ እሱን ልበሰው ይላል። ፍቅር ሁሉን አስተሳስሮ ይዛል። እነዚህ ባህሪያት ሁሉ ፍቅር ባለበት አሉ። የሚወድ ሰው ይቅር ይላል። የሚወድ ሰው ታውቃላችሁ፣ ስትወዱ እንዴት ይቅር እንደምትሉ አይደል? ይቅርታን experience የምታደርጉበት ትልቁ ቦታችሁ እኮ ቤታችሁ ነው አይደለ? ሌላ ቦታ ይቅር ከምትሉት በላይ ቤታችሁ ነው። እህቶቻችሁን ወንድሞቻችሁን ይቅር እያላችሁ ነው የኖራችሁት። ልጆቻችሁ ሚስታችሁን ይቅር እያላችሁ ነው። ለምን ትወዷችኋላችሁ? የማይከብደኝ ይቅርታ የማይከብደኝ ቤቴ ነው። እኔ ቤቴ አይከብደኝም። ልጆቼ አጥፍተው ይቅር ማለት አይከብደኝም። ሚስቴ አጥፍታ ይቅር ማለት አይከብደኝም። እህቶቼ ጥፋት ሰርተውብኝ በእነሱ ላይ አንዳች ኖሮኝ ወንድሞቼ እንደዛ አድርገውኝ ይቅር ማለት አይከብደኝም። አይታችኋቸዋል። እናቶች ልጆቻቸው ጣራቸውን ነቅለው ሽጠውባቸው ይሄ ልጅ የት ሄዶ ይሆን ብለው እንደገና ይፈልጋል። አይከብዳቸውም። ለምን? ፍቅር አለ። ፍቅር አለ። ፍቅር ካለ ይቅር ማለት አይከብዳችሁም። ስለዚህ ከሁሉ ማሰሪያ በላይ የሆነውን የመጀመሪያ ነገር ምንድን ነው ማድረግ ያለባችሁ? ፍቅር ነው። አንድ ሰው ጠንካራ በሆኖ ይቅር አልልም ካለ ፍቅር እየጎደለው እንደሆነ ማወቅ አለባችሁ። ፍቅር ስታጡ ይቅር ማለት ያቅታችኋል። በቃ ትዳር መካከል ይኸው ፍቅር ሲቀዘቅዝ ነው ይቅር የሚቆጥረው። ከዚህ በፊት ይኸውልህ እንዲህ አድርጋኝ ከዛ እንደዚህ ብዬ ደግሞ ይገርምሃል የሚለው ፍቅር ሲያጣ ነው። መጀመሪያ ፍቅርን ልበሰው። የሁሉ ማሰሪያ የሆነው ቀበቶ የሆነውን ፍቅርን ያዝ። ፍቅርን ስትይዝ ይቅር ማለት አይከብድህም፣ መውደድ አይከብድህም። በመጨረሻም የሚያነሳው ነገር ከ15 እስከ 17 ባለው ክፍል ውስጥ በክርስቶስ ሰላም በእግዚአብሔር ቃል የተሞላና አመስጋኝ ልብ ይኑራችሁ ነው። በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ። በመዝሙር በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይ በስራ የምታደርጉትን ሁሉ በኢየሱስ ስም አድርጉት ይላል። አየህ፣ በዚህ የመጨረሻው ምንባብ ላይ የክፍሉ ማሰሪያ ላይ የሚያደርገው የክርስቶስን ማዕከላዊነት ነው። በዚህ ሁሉ ውስጥ ክርስቶስ ማዕከላዊ መሆን አለበት። ክርስቶስ ምን መሆን አለበት? የእሱ ሰላም ልባችሁን መግዛት አለበት። የእሱ ቃል ውስጣችሁን መሙላት አለበት። የእሱ ቃል ውስጣችሁ ሲሞላ፣ የእሱ ሰላም ልባችሁን ሲቆጣጠሩ የምታደርጓቸውን ነገሮች ሁሉ በራሱ ስም በኢየሱስ ስም ለእግዚአብሔር ክብር ማድረግ ትጀምራላችሁ። ሕይወት የሚመራው በክርስቶስ ካልሆነ በሌላ የሚመራ ከሆነ የምንላቸውን ባህሪያት ማምጣት አንችልም። ልክ ለዚህ ለስጋዊ አካላችን ልባችን center እንደሆነ ሁሌ እንደምነግራችሁ ልባችን አንድ ነው። ያ ልባችን ሰውነታችንን ሁሉ የሚቆጣጠረው ነው። እኔ ከአንድ ዶክተር ነው ይህንን illustration ያገኘሁት፣ የነገረኝ እሱ ነው። አየህ፣ ልብ አንድ ነው አለኝ። ልብ አንድ ነው።
አንዱ ኩላሊት fail ቢያደርግ በሌላ ኩላሊት survive ማድረግ ትችል ይሆናል። አንዱ ጉበት የሆነ part ላይ ቢሆን የሆነ ነገር ይደረግልህ ይሆናል። ልብ ግን አንድ ነው። ልብ fail አረገ ማለት fail አረገ። ክርስቶስ ልብህን መቆጣጠር አለበት። ክርስቶስ ልብህን ከሞላው፣ የክርስቶስ ሰላም ልብህን ከሞላው፣ የእሱ ቃል ውስጥህን ከሞላው፣ በቃ ይሄ አዲሱ ህይወት it's possible፣ የሚቻል ይሆናል። ካልሆነስ አይቻልም። የእግዚአብሔር ቃል በአማኞች ውስጥ በብዛት ሲኖር ህይወታቸው ይለወጣል። አምልኮ፣ ምስጋና፣ መበረታታት፣ መተናነጽ በአማኞች ህይወት መካከል መኖር ይመጣል። መዝሙሮችና መንፈሳዊ ቅኖች በምስጋና የተሞሉ ልቦች የክርስቶስ ሰላምና የእግዚአብሔር ቃል ሙላት ማረጋገጫዎች ናቸው። F.F. ብሩስ የተባለ ሰው ይህን ጉዳይ ሲያብራራ እንደዚህ ብሎ ተናገረ። የክርስቶስ ቃል በሙላት ይኑርባችሁ የሚለው ሐረግ የክርስቲያን ማህበረሰብን ህይወት በመቅረጽ ረገድ የክርስቶስን ትምህርት ዋና ሚና ጎላ አድርጎ ያሳየናል። አማኞች ቃሉን በአክብሮት ሲቀበሉ በዕለት ተዕለት ህይወት እርስ በርሳቸው በጥበብ መማማር፣ መገሳጸጽ፣ እግዚአብሔርን ማምለክ ይችላሉ ይላል። ጳውሎስ በቃልም ይሁን በተግባር የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚለው የእግዚአብሔር ቃል በሙላት ካለባችሁ፣ የክርስቶስ ሰላም ልባችሁን ከተቆጣጠረው፣ በመጨረሻ ላይ ስታደርጉ የምትጠይቁት ጥያቄ okay፣ ይህንን ነገር አድርግ እስቲ ብል እግዚአብሔርን ያከብረዋል ብላችሁ ትጠይቃላችሁ። እግዚአብሔርን የማያከብር ነገር ላይ ልትገኙ አትችሉ። እግዚአብሔርን የማያከብር ነገር ልትለማመዱ አትችሉ። ማንኛውንም ነገር ከማድረጋቸው በፊት እግዚአብሔር እንደሚያከብርና እንደማያከብር የሚጠይቁ ሰዎች ለ maturity ያቸው፣ በክርስትናቸው እየበሰሉ ለመምጣታቸው ማረጋገጫው ምልክቱ እሱ ነው። በመጨረሻም ጳውሎስ በዚህ ክፍል የሚሰጠን የምነግራችሁ ነገር ዝም ብሎ የሞራል መሪዎች ስብስብ ሳይሆን፣ የሞራል መሪዎች ስብስብ በቃ ይህን ብታደርጉ፣ ይህን ብታደርጉ፣ ይህን ብታደርጉ ህይወታችሁ ይለወጣል ሳይሆን ህይወታችን የሚለወጥበትን road map፣ ፍኖተ ካርታ ነው የሚሰጠን ማለት ነው። ህይወታችሁን በዚህ መንገድ ከመራችሁት transformation ወደ ህይወታችሁ ለመምጣት ቅርብ ነው። መለወጥ በጣም ቅርብ ነው። ከክርስቶስ ጋር ባለን ህብረትና አንድነት ላይ በጥብቅ የተመሰረተው የክርስትና ህይወት ለጊዜያዊ የሞራል እድገት፣ የባህሪ ለውጥ፣ ወህኒ ቤት የሚሰጠንን አይነት ወይም ደግሞ በወላጅ ምክር ወይም በትምህርት ቤት የመጨረሻ ማስጠንቀቂያ ተሰጥቶን ተፈርሞልን የሚመጣ አይነት ለውጥ ሳይሆን የሚመጣልን ከውስጥ የሆነ ለውጥ ይመጣልናል ማለት ነው። ክብር ለእግዚአብሔር ይሁን። አየ፣ ውጫዊ ለውጥ ጥሩ ነው። ለጊዜው እንደዚህ በቃ መሽኮርመም ምናምን ጥሩ ነው። ለጊዜው አንገት መድፋት ጥሩ ነው። ግን ያ አይደለም ለውጥ። ለውጥ ትክክል የሚሆነው ከውስጥ ወደ ውጭ ሲወጣ ነው። እንደሱ ሲሆን ውስጣችሁ ሲለወጥ ነው የሚሆነው። Unless ግን ያ እንትኑ በጣም አደገኛ ነው። ይሄ ጊዜያዊ የሆነ ለውጥ ምናምን፣ ይሄ እንደዚህ እንደዚህ ጌታ ይመስገን፣ እግዚአብሔር ይመስገን፣ ደህና ናችሁ ምናምን፣ እግዚአብሔር ይመስገን፣ የጌታ ስም የተባረከ ምናምን የሚለው እሱ አይደለም ትልቁ ለውጥ። ትልቁ ለውጥ ውስጥህ ሲለወጥ ነው። ውስጤ ከተለወጠ እነዚህ ሁሉ ውጫዊ መገለጫዎች ጥሩ ናቸው፣ ግን እውነተኛው ለውጥ ከዛ ነው የሚመጣው። ስለዚህ ከአሮጌው ሰው ከኃጢአተኛው ምኞት ይልቅ በክርስቶስ መልክ የተመሰለውን አዲሱን መልክ ምሰሉ ብሎ ነው የሚያበረታታን። በቃ አሁን የማንነት የ identity ለውጥ እንደሆነ ታያላችሁ። ይህ ለውጥ ማንነታችንን፣ ግንኙነታችንን፣ ተግባቦታችንን፣ አመለካከታችንን፣ ስሜታችንን፣ ሁሉ የህይወት ዘርፎቻችንን የሚነካና የሚዳስስ የሚለውጥ ነው። ስለዚህ እንዲህ ጥያቄ ራሳችሁን እንድትጠይቁ ላበረታታችሁ። በማጠቃለያ በየዕለቱ ራሳችንን እንጠይቅ። ምን እንጠይቅ? በእውነት ክርስቶስ ባለበት በላይ ያለውን እፈልጋለሁ ወይ ብለን እንጠይቅ። አሁን አይኔ ያለው ልቤ ያለው በላይ ያለው ላይ ነው ወይ ብለን እንጠይቅ። አሮጌውን ሰው ከኃጢአተኛ ምኞቱ ጋር እየገደልኩት ነው ወይ ብለን እንጠይቅ። በየዕለቱ ልምምዳችን በክርስቶስ አዲስ እንደተደረጉ ሰዎች ርኅራኄ፣ ትህትና፣ ፍቅርን እየለበስኩ ነው ወይ? የክርስቶስ ሰላምና የቃሉ ሙላት ልቤን እየገዛው ነው ወይ ብለን እንጠይቅ። በመጨረሻም በምንናገረው በምናደርገው ሁሉ በእያንዳንዱ ነገር የእግዚአብሔር ክብር እንዲሆን እፈልጋለሁ ወይ ብለን እንጠይቅ። ለእግዚአብሔር ክብር ነው ማደርጋቸው ነገሮች ማደርጋቸው። ይህ ለውጥ ግን በመጨረሻው መነግራችሁ በእኛ በግል ጥረትና ጉልበት የሚመጣ ሳይሆን በውስጣችን ባደረ በክርስቶስ ኃይል የሚሆን ነው። ክርስቶስ እኛን የሚቆጣጠረን ከሆነ ይሄ ህይወት ይቻላል። በራስ ጥረት ግን የሚቻል ነገር አይደለም። ስለዚህ ጌታ ጸጋን ይሰጠናል። ጸጋን እንዲሰጠን እንለምን፣ እንጸልይ።